አውድ ምንድን ነው? ወይም context የምንለው context is the king ይባላል። እኔ ወደፊት ባለቤቴና ልጆቼ አሉ፣ ወደኋላ ደግሞ ወላጆቼ አሉ ማለት የሄኖክ አውድ አለ። Run የሚለው የእንግሊዝኛ ቃል ወደ 246 ትርጉሞች አሉ። ሳይ ስንል መመለከት ማለት ነው አንደኛው። ሁለተኛው እናትየው ልጅቷን ቢላውን ሳይ አለቻት። ሶስተኛው ስዕል አስተማሪዋ ስዕል እንድትስል አንዲትን ልጅ ስታዛት ስዕል ሳይ አለቻት። አራተኛው ሐኪሙ ብርድ መቷት ልትታከም የሄደችው ልጅ እስቲ ሳይ አላት። ስለዚህ የዚህ የምዕራፍ 11 ቁጥር 1 አውዱን የምናገኘው ከምዕራፍ 8 እስከ ምዕራፍ 10 ባለው በሶስቱ ምዕራፎች ነው። ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10። በምዕራፍ 8 ለጣዖት የተሰዋ ስጋ መብላት ይፈቀዳል ወይስ አይፈቀድም ለሚለው ጳውሎስ አራት ነገሮችን ያነሳል። መብቱ ነው ከቤተ ክርስቲያን ቀለብ ሊሰፈርለት። የእግዚአብሔር ቃል በአውደ ገቡ ወይም በአውዱ ሲፈታ እንዴት ያምራል ወገኖች! የእግዚአብሔርን ቃል በአውዱ ማየት ይጠበቅብናል። መመልከት ምን እንደሆነ በተወሰነ መልክ ላሳያችሁ ሞክሬያለሁ። መተርጎም ወደሚለው ሀሳብ ስንመጣ በመተርጎም ጊዜ ከሚያስፈልጉን መሰረታዊ ነገሮች መካከል አንዱን አሁን አሳያችኋለሁ። የመጀመሪያው ነገር አውድ ነው። አውድ ምንድን ነው? ወይም context የምንለው አውድ ንጉስ ነው፣ ወይም context is the king ይባላል። አውድ ምንድን ነው ስንል የአንድ ክፍለ ምንባብ ቃል አለ። በስዕል እንደምታዩት ቃል አለ፣ ሐረግ አለ፣ አረፍተ ነገር አለ፣ አንቀጽ አለ። ከዚያ በኋላ ሙሉ ምዕራፍ አለ፣ ሙሉ መጽሐፍ ቅዱስ አለ። እነዚህን ተመስርቶ ነው እንግዲህ መጽሐፍ ቅዱስ መተርጎም ያለበት። አውዱን በትክክል ልንረዳ ይገባል። እኛም ራሳችን እኮ አውድ አለን። እኔ ወደፊት ባለቤቴና ልጆቼ አሉ፣ ወደኋላ ደግሞ ወላጆቼ አሉ ማለት ነው። የሄኖክ አውድ አለ። እንደዚሁ የአንድ ክፍለ ምንባብ አንድን ቃል ከክፍለ ምንባብ ውስጥ ገንጥለን ከአውዱ ገንጥለን ልንተረጉም አይገባንም። በክፍለ ምንባብ ውስጥ ነው ያንን ቃል ልናየው የሚገባል። ለምሳሌ run የሚለው የእንግሊዝኛ ቃል ወደ 246 ትርጉሞች አሉት። ስለዚህ አንድን ቃል ከ context ኡ ወይም ከአውዱ ውጪ ነጥለን ገንጥለን ልንተረጉም አይገባንም ማለት ነው። ለምሳሌ ሳይ የሚለውን ቃል በአረፍተ ነገር ውስጥ ስናስገባው የተለያየ ትርጉም እንዴት እንደሚሰጥ ላሳያችሁ ሞክራለሁ። ሳይ ስንል ስመለከት ማለት ነው አንደኛው። ሁለተኛው እናትየው ልጅቷን ቢላውን ሳይ አለቻት፣ ቢላዋ መሳል ነው። ሶስተኛው ስዕል አስተማሪዋ ስዕል እንድትስል አንዲትን ልጅ ስታዛት ስዕል ሳይ አለቻት። አራተኛው ሐኪሙ ብርድ መቷት ልትታከም የሄደችው ልጅ እስቲ ሳይ አላት። ስለዚህ ሳይ የሚለው ቃል እነዚህንና ሌሎችንም ትርጉሞች ሊሰጥ ይችላል። አንድን ቃል ከአውዱ ገንጥለን ወደ ራሳችን ፍላጎት አምጥተን መተርጎም በፍጹም አይገባንም። አንድ የመጽሐፍ ቅዱስ ክፍል ላሳያችሁ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ እኔ ክርስቶስን እንደምመስል እኔን ምሰሉ የሚል ቃል አለ። ይሄ ክፍለ ምንባብ የሚተረጎመው ወደ ታች ዝቅ ወደ ላይ ከፍ ብለን ነው መተርጎም ያለብን። እንግዲህ ቅድም እንዳልኳችሁ አውድ የሚባለው ነገር ሁለት አይነት አውዶች አሉት። አንደኛው የቅርብ አውድ፣ ሁለተኛው የሩቅ አውድ የምንለው ነው። አንድን ክፍለ ምንባብ በምናነብበት ጊዜ based on context አውዱ ላይ ተመስርተን ማንበብ ይኖርብናል። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ አንድ ቃል እናገኛለን። እኔ ክርስቶስ እንደምመስል እኔን ምሰሉ የሚል ክፍለ ምንባብ እናገኛለን። ይህን ክፍለ ምንባብ አግባብነት ባለው መንገድ ለመረዳት ወደ ታች ዝቅ ወደ ላይ ከፍ ማለት ይገባናል። እንግዲህ ምዕራፍ 11 ላይ ወረድ ብለን ስናነብ በምን አግባብ ነው ጳውሎስ ክርስቶስን እንድንመስል የጋበዘን ብለን በምናነብበት ጊዜ ከቁጥር 2 ጀምሮ እስከ መጨረሻው ቁጥር 34 በምናጠናበት ጊዜ እኔ ክርስቶስን እንደምመስል እኔን ምሰሉ ከሚለው ሐሳብ ጋር በፍጹም የማይገናኙ የሚመስሉ ሐሳቦች እዚህ ጋር ተጠቅሰዋል። ለምሳሌ ሴቶች ጸጉራቸውን እንዲሸፍኑ አሊያ ጸጉራቸውን እንዲቆረጡ፣ ወንዶች እጃቸውን እያነሱ እንዲጸልዩ፣ የጌታ እራት በሚወስዱበት ጊዜ አንዳቸው ከአንዳቸው ጋር እንዲጠባበቁ፣ ለረሃብ ሳይሆን የሚበሉት ሞቱንና ትንሣኤውን ለማስታወስ የሚቀበሉት የማስታወስ ቅዱስ ስርዓት ስለሆነ ያንን በማሰብ ነው የሚናገረው። ሙሉ ምዕራፍ 11ን ከቁጥር 2 ጀምሮ ስናነበው የሚነግረን እነዚህና እነዚህን መሰል ነገሮች ናቸው። ታዲያ እንዴት ነው ክርስቶስን መምሰል የሚቻለው?
ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው በምን አግባብ ነው የሚለውን ለማግኘት ቀጣይ ምዕራፎችን ማየት ያስፈልጋል። ምዕራፍ 12ን ስንመጣ ስለ ዘጠኙ የመንፈስ ቅዱስ የጸጋ ስጦታዎች፣ ከቁጥር 12 በኋላ ደግሞ ስለ አካሉ ህብረት አንድነት የሚያወራ ነው። ምዕራፍ 13 ጋር ስንመጣ መላው ምዕራፍ ስለ ፍቅር ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚጮህ ናስ እንደሚንሸዋሸው ጽናጽል ሆኛለሁ። ፍቅር ይታገሳል፣ አይታበይም፣ አይመካም፣ አይቀናም እያለ ስለ ፍቅር ነው የሚያወራን። ምዕራፍ 14 ላይ ስንመጣ ስለ ልሳንና ስለ ትንቢት ነው የሚያወራው። በተለይ ምዕራፍ 12 ላይ ከተጠቀሱት የመንፈስ ቅዱስ ስጦታዎች ከሆኑት መካከል የልሳንና የትንቢትን አገልግሎት ሁለቱን አንስቶ ነው። ምዕራፍ 15 ላይ ስንመጣ ስለ ትንሣኤ ነው የሚያወራው። በመበስበስ ተዘርቶ በትንሣኤ አካል ስለሚነሳው ስለ ትንሣኤ የሚያወራ ክፍል ነው። ምዕራፍ 16 ለቅዱሳን የእርዳታ ገንዘብ ስለማዋጣት ነው የሚያወራው። ስለዚህ በምን አግባብ ነው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለን? እንግዲህ አንደኛ ቆሮንቶስ 16 ምዕራፎች ነው ያሉት። ወደፊት ያሉትን ምዕራፍ 11ን ከቁጥር 2 ጀምሮ 12ን፣ 13ን፣ 14ን፣ 15ን፣ 16ን አይተናል። ስለዚህ ለዚህ አሁን ላለው ሐሳብ የሚገጥመውን ለመመልከት ወደኋላ ዞር ብለን ከምዕራፍ 1 እስከ ምዕራፍ 10 ድረስ ያሉትን መመልከት ይገባናል ማለት ነው። ከምዕራፍ 1 እስከ ምዕራፍ 6 ያሉት ቆሮንቶሶች የጻፉለት ደብዳቤ አለ። ያንን ደብዳቤ አስመልክቶ የሰጠው ግብረ መልስ ነው። ከምዕራፍ 1 እስከ ምዕራፍ 6 ያለው አጠቃላይ ምዕራፍ ጳውሎስ ከቆሮንቶሶች የሰማው ነገር አለ። ለዚያ ለሰማው ጉዳይ ግብረ መልስ ለመስጠት ያንን ተመስርቶ ነው የጻፈው። ለምሳሌ ያክል ከአባቱ ሚስት ጋር ወይም ከእንጀራ እናቱ ጋር የተኛ ሰው አለ። እሱን ለመገሰጽ፣ እንዲሁም ሕፃናት ስለመሆናቸው ምዕራፍ 3 ላይ ገና ስጋውያን ስለመሆናቸው፣ በመካከላቸው ስላለ መከፋፈል፣ እነዚህን መሰል ጉዳዮችን ይነግራቸዋል። የመደብ ልዩነት መከፋፈል እንዳለ ይናገራል። ፍርድ ቤት የቆሙበት ጉዳይ አለ። ፍርድ ቤት ክስ የተካሰሱበት የተለያዩ ርዕሰ ጉዳዮች ላይ ተመስርቶ ጳውሎስ ይናገራል። ስለ ዝሙት የሚገስጻቸው ነው። ስለ ማግባት፣ ስለ ጋብቻ ምዕራፍ 7 ላይ እነዚህን ይናገራል እና ከቆሮንቶስ ለተላከለት ጥያቄ በተለያዩ ርዕሰ ጉዳዮች ላይ ጳውሎስ የመለሰው መልስ ነው ከምዕራፍ 1 እስከ ምዕራፍ 7 ድረስ ያለው። ስለዚህ የዚህ የምዕራፍ 11 ቁጥር 1 አውዱን የምናገኘው ከምዕራፍ 8 እስከ ምዕራፍ 10 ባለው በሶስቱ ምዕራፎች ነው። ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10። ምዕራፍ 8 ላይ ለጣዖት የተሰዋ ስጋ መብላት ይፈቀዳል ወይስ አይፈቀድም የሚል ጥያቄ ቀርቦለታል እና ጳውሎስ መሰረታዊ የሆኑ መጠይቆችን ያነሳል። በምዕራፍ 8 ለጣዖት የተሰዋ ስጋ መብላት ይፈቀዳል ወይስ አይፈቀድም ለሚለው ጳውሎስ አራት ነገሮችን ያነሳል። የመጀመሪያው የሚጋብዝ ሰውዬ ሕሊናው ንጹሕ መሆኑን አረጋግጥ የሚል ነው። ሁለተኛው አንተ በምትመገብበት ጊዜ ሕሊና ንጹሕ ነው ወይ? ለመብላት የሚቸግርህ የሚደብርህ ነገር ከሌለ it's okay መብላት ትችላለህ ነው። ሶስተኛው አንተ ስትበላ ያየህ በእምነቱ የደከመው፣ በነገራችን ላይ በእምነቱ የደከመው የተባለው ከአይሁድ ወይም ከይሁዲነት ወደ ክርስትና የመጡትን ሰዎች ነው እዚህ ጋር የሚያሳየው። አሕዛቦቹ መጀመሪያም የኖሩበት ኑሮ ስለሆነ ምንም ችግር የለባቸውም የጣዖት ስጋ መብላት። አይሁዶቹ ግን በጣም ነው shock የሚያደርጋቸው። ስለዚህ ከአይሁድ እምነት ወደ ክርስትና የመጣው ሰው አንተ ስትበላ ሲያይህ የሚደብረው ወይም የሚደነግጥ ከሆነ ተጠንቀቅ ነው። አራተኛውና የመጨረሻው ግን በፍጹም ከጣዖት አምልኮ ጋር በተገናኘ መልኩ worship እንዳታረጉ፣ ጣዖት እንዳታመልኩ ተጠንቀቁ ነው የሚለው። ወደ ምዕራፍ 9 ይመጣና ምዕራፍ 8 ላይ ላነሳው ሐሳብ ስጋ መብላት ወንድሜን የሚያሰናክል ከሆነ ስጋ ይቅርብኝ። በምዕራፍ 8 ላነሳው ሐሳብ ቅድም ከዘረዘርኳቸው ከሶስቱ ሐሳቦች አንዱ ስጋ መብላት ወንድሜን የሚያሰናክል ከሆነ በፍጹም ወይም ለዘላለም አልበላም ይላል ጳውሎስ። ስለዚህ ምዕራፍ 9 ላይ ስለ ወንድም ሲባል እንዴት መብትን መተው እንዳለ ይህንን ከራሱ ሕይወት ያስተምረናል። ጳውሎስ በምዕራፍ 9 ላይ መብትን ከመተው ጋር ተያይዞ የራሱን የሕይወት ምሳሌነት ያሳያል። ይሄውም ሁለት ነገሮች ናቸው። አንዱ ከቤተ ክርስቲያን ቀለብ ሊሰፈርለት ሲገባው፣ ነገር ግን ጳውሎስ ያንን መብቱን ትቷል። በገዛ እጁ እየደከመ በብዙ ድካም ድንኳን እየሰፋ የሚያገለግል ሰው ነው። መብቱ ነው ከቤተ ክርስቲያን ቀለብ ሊሰፈርለት። ግን ከቤተ ክርስቲያን ቀለብ ወይም ደሞዝ እንዲሰፈርለት አይጠብቅም።
መብቱን ትቷል ማለት ነው። ማንን ለመጥቀም ሲል? ሌሎችን ለመጥቀም ሲል። ሁለተኛው እህት ሚስቶቻቸውን ይዞ እንዲዞሩ በርናባስና ኬፋ ናቸው ወይ የተፈቀደላቸው? እኛም መብት አለን የማግባት ማለት ነው። ነገር ግን ወንጌል ለማገልገል በፈቃዱ ለወንጌል አገልግሎት ራሱን በመተው መብቱን ትቷል። ልክ እንደዚሁ የኔን ምሳሌነት ተከተሉ፣ መብታችሁን ተው የሚል ነው። በምዕራፍ 10 ላይ ስንመጣ ከጣዖት ግን እንዲጠበቁ ይነግራቸውና መጨረሻው ዝርዝር ላይ የምትበሉት፣ የምትጠጡት፣ የምታደርጉት ማናቸውም ነገር ለእግዚአብሔር ክብር አድርጉት ብሎ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ የሚል ማጠቃለያ ሐሳብ ይሰጠናል። ጳውሎስ ክርስቶስን የመሰለበት ነገር በአንድ ነገር ነው። እሱም መብትን ስለመተው ነው የሚያወራው እንጂ በሁለመናው ክርስቶስን መስሏል የሚል ሐሳብ አይደለም። ምክንያቱም በፊልጵስዩስ ምዕራፍ 3 ላይ ከቁጥር 10 እስከ 11 ባለው ገና በሞቱ ልመስለው እመኛለሁ፣ ቢሆንልኝ በሞቱ ልመስለው እመኛለሁ ይላል። ስለዚህ ጳውሎስ በሁሉ ረገድ ክርስቶስን መስሎ አልጨረሰም። ገና ሊመስል የሚፈልግ ሰው ነው። ገና ሊመስል የሚጣጣር ሰው ነው። ወዳጆቼ፣ ጌታ ወደ እኛ እስኪመጣ ወይም እኛ ወደ ጌታ እስክንሄድ ድረስ ጌታን የመምሰል ሂደት የሚቀጥል ነው። ታዲያ ጳውሎስ እኔ ክርስቶስን መስያለሁ እኔን መሰሉ ሲል በአንድ ረገድ ነው፣ መብትን ስለሌላው ሲል መተው ነው። የምዕራፍ 11 ከቁጥር 1 ጀምሮ ያለው እኔ ክርስቶስን እንደምመስል እኔን ምሰሉ ያለበት ሐሳብ የሚገኘው ከምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 የሶስቱ ምዕራፎች ጭማቂ ነው። ስጋ መብላት ባልንጀራህን ወይም ወዳጅህን የሚያሰናክል ከሆነ መብትን ስለሌላው ተው። እንዴት? እኔ ወንድማችሁ ጳውሎስ መብቴን ትቻለሁ። ስንት ነገር ትቷል? ሁለት ነገር። ስለማን ሲል? ሌሎችን ለመጥቀም ሲል። ይህ ሐሳብ ወደ ሩቅ አውዱ ስንሄድ ፊልጵስዩስ ምዕራፍ 2 ላይ እንመለከታለን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ይኖር። እሱ እግዚአብሔር ሆኖ ሳለ፣ መለኮት ሆኖ ሳለ፣ ከመለኮት ጋር ክብሩን እንደ መቀማት ሳይቆጥር ክብሩን ትቶ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማይ እንዴት እንደወረደ እናያለን። ማንን ለመጥቀም? እኛን ለመጥቀም፣ የወደቀውን ሰው ለማዳን፣ ለሰዎች ደህንነት ሲል እንዴት ራሱን እንዳዋረደ እናያለን። ክብር ተወ። ይቀበለው የነበረውን ክብር ጌታችንና መድኃኒታችን ኢየሱስ ክርስቶስ ትቶ ነው የወረደው። ልክ እንዲሁ እናንተም ወንድሞቻችሁን ለመጥቀም ስትሉ ከስጋ መብላት የምታገኙትን ነገር ተው የሚል ነው የሚያሳየን። ስለዚህ ሳጠቃልለው አንድ የመጽሐፍ ቅዱስ ክፍለ ምንባብ በምናጠናበት ጊዜ አውዱን መሰረት አድርገን ነው መተርጎም ያለብን። አውድ ሁለት ነገሮችን ይይዛል፣ የቅርብና የሩቅ አውድ ተብሎ። የቅርብ አውድ የምንለው ከዛ ከምናነብበት የመጽሐፍ ቅዱስ ክፍለ ምንባብ ምዕራፍና ቁጥር ከፍ ብለን ወደ ላይ፣ ዝቅ ብለን ወደ ታች ቁጥሮችን ማየት ያስፈልጋል። በዚያው በምናነብበት ምዕራፍ ስር ወይም ደግሞ በዚያ ምዕራፍ ስር የምናነበው ሐሳብ የማይገኝ ከሆነ አሁን እንዳሳየኋችሁ ወደ ኋላ ምዕራፎችን ወይም ወደፊት ምዕራፎችን መመልከት ያስፈልጋል። በቆሮንቶስ እንዳየነው የዚህ የምዕራፍ 11 ቁጥር 1 ላይ ያለው አውደ ሐሳብ ወደፊት ስንሄድ አላገኘንም። ወደ ኋላ ተመልሰን እስከ ምዕራፍ 8 እስከ 10 ያሉትን አጠቃላይ ሐሳቦች በመመርኮዝ ነው መተርጎም የቻልነው ማለት ነው። ስለዚህ አንዳንድ ሰዎች ጳውሎስ በሁሉ ነገር ክርስቶስን እንደመሰለ አድርገው ያቀርባሉ። የዚህ ክፍለ ምንባብ አውድ ጳውሎስ በሁሉ ነገር ክርስቶስን ስለመምሰሉ አይነግረንም። ስለ አንድ ነገር ነው የሚያወራው፣ መብትን ስለሌላው መተው። በተለይ ምዕራፍ 9 ላይ ስጋ መብቴ ነው፣ መብቴ ነው፣ መብቴ ነው ይላል። ታዲያ ይሄ መብቴ ነው፣ መብቴ ነው የሚለውን ስጋ እየጎሰምኩት አስገዛዋለሁ ይላል። ዛሬም በብዙ ረገድ ስጋ መብቴ ነው የሚላቸው ነገሮች አሉ። እንግዲህ አሁን በዚህ አውድ ስጋ ስለ መብላት ነው ያወራነው። በሌሎች ጉዳዮችም ደግሞ መብታችንን ለሌሎች እንዴት አድርገን መተው እንደሚገባን ከጳውሎስ ሕይወት እንዲሁም እንከን አልባ ከሆነው ከክርስቶስ ሕይወት እንማራለን። እንግዲህ በአጠቃላይ በዛሬው ክፍለ ጊዜያችን እየተመለከትነው መጽሐፍ ቅዱስን በምናጠናበት ጊዜ በዘፈቀደ ዝም ብሎ የሚጠና ሳይሆን መጽሐፍ ቅዱስ ራሱን የቻለ የአጠናን ዘዴ አለው እያልን ነው። እነዚህም ሶስቱ የአጠናን ዘዴዎች ናቸው። የመጀመሪያው observation ወይም መመልከት የምንለው ሲሆን፣ ሁለተኛው interpretation ወይም መተርጎም፣ ሶስተኛው ተዛምዶ ነው።
ለማሳየት የሞከርኩት በመመልከት ጊዜ መጠይቆች አሉ። ከመጠይቆች ማን የሚለውን በ example ለማየት ሞክረናል። እንዲሁም በምንተረጉምበት ጊዜ አውዱን ተመርኩዘን መተርጎም አለብን እያልን ነው። አውድ የክፍለ ምንባቡ ንጉሥ ነው። Context is the king። አውድ ስንል የቅርብና የሩቅ አውድ አለ። የቅርብ አውድ የምንለው በምናነበው የመጽሐፍ ቅዱስ ክፍለ ምንባብ ውስጥ ያለ ከፍ ብሎ ያለው ቁጥርና ዝቅ ብሎ የሚገኘው ቁጥር ሲሆን፣ እንዲሁም ወደፊት ያሉት ቀጣይ ምዕራፎችና ወደ ኋላ ያሉት ሌሎች ምዕራፎች ናቸው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በአውደ ገቡ ወይም በአውዱ ሲፈታ እንዴት ያምራል ወገኖቼ። ስለዚህ የእግዚአብሔርን ቃል በአውዱ ማየት ይጠበቅብናል። ይሄ እጅግ የምንታነጽበት የምንመከርበት ነው ማለት ነው። ተባረኩ።